ይህ ዲያስፖራ ነው።
ከምስራቅ በረዶ ከምዕራብ አቅጣጫ ደግሞ እሳት የሆነበት የተፈጥሮ አደጋ ሰሞኑን ዩኤስ አሜሪካንን በዚያና በዚህ ጎኗ አናውጧትና አሳስቧት ሰንብቷል።
የሚመጣውን አደጋ ለመቋቋምና ሰውን ማትረፍን በዋነኛነት የመንግስቱ መገለጫ ነውና ሁሉም በያለበት ይህን የተፈጥሮ አደጋ ሰለባ የሆኑትን የመታደጉ ተግባርም እግር በእግር ቀጥሏል። የህዝቡም ትብብርና እርዳታም ወደር የሌለው መሆኑን ያጤኗል።
ከዚህም ከሀገር ቤት ስልክ ጠርታችሁ እንደምናችሁ፣ አደጋውስ እንዴት እያደረጋችሁ ነው የምትሉንና የምትጨነቁልንን ወገኖቻችንን በያለንበት ደህንነታችንን ስናረጋግጥ ይህች ሁለተኛ ሀገራችን ዩኤስ አሜሪካ ዜጎቿን ከዚህ ተፈጥሮ አደጋ ለመከላከል በምታደርገው ጥረት ሁሉ በመሳተፍ ላይ እንደሆንን እወቁልን። ይህን መሰል አደጋዎች ህብረትና አንድነትን ከቶም ጽኑ የህዝብ ወዳጅ መንግስት ሲኖር ችግሩን መወጣት እንደሚቻል የምናይበትና የምንማርበትም አጋጣሚ ነው።
ታዲያ በዚህ ጊዜ ደግሞ ወሬውን በማስጮህና የሌላ ሐሰት ወሬ በመፍጠር ገንዘብ የሚሰሩት አፈላማዎችንም በማህበራዊ መገናኛ የዘመቱበትም እንደመሆኑ እውነተኛውን ዜና ከዋናው ምንጭ ማድመጥን እንዳትዘነጉ አደራ ብንል እኛ ዘንድ ሳይቀር የሚደርሱንን የሐሰት ዜናዎችን ተመልክተን ነው። በምስራቅ ዩኤስ ክፍል የወረደው በረዶና ቅዝቃዜ ጋብ ያለ ሲሆን በምዕራቡ የካሊፎርኒያ የእሳት ቃጠሎ ግን በንፋሱ አለመቀዝቀዝ የተነሳ አሁንም አስቸጋሪ የመሆኑ ዜና ይነበባል። በነገራችን ላይ ይህን እየተናገርን እያቀናበርን ባለንበት ጊዜ የሆነውን እንጂ ከዚያ በኋላ በሰዓታት ዕድሜ ውስጥም ተለዋዋጭ ዜናዎች እንደሚኖሩም ታሳቢ ማድረግ ያስፈልጋል። ለሁሉም ግን እስቲ በጥቂቱ የካሊፎርኒያው የእሳት አደጋ ጋች ነው። ሰደድ እሳት ግዛቷን እያወደመ እየተዛመተ ጥፋትን ሲያስከትል ሕይወትን ሲያጠፋ እየተስተዋለ ሰውን በዚያው መጠን ለመቋቋም ጽናቱን የሚያሳይበት ፈተና ሆኗል። ከነዚህ እሳቶች ውስጥ በጣም አስፈሪ የሆነው የፓሊሴደስ እሳት በሎስ አንጀለስ ካውንቲ ከ23,000 ሄክታር በላይ አቃጥሏል። ከ5,000 በላይ ህንፃዎችን እንዳልነበሩ አድርጓል። ይህ በእንዲህ እንዳለ በፓሊሴደስ አቅራቢያ የተከሰተው የሰደድ እሳት እስካሁን የ18 ሰዎችን ሕይወት ቀጥፏል እየተባለ ነው። አሁን ድረስም 27% ብቻ ነው በቁጥጥር ስር የተያዘው እና በዚያ በኩል ያዝነው ሲባል በሌላ እየሾለከ እሳቱ እየተወረወረ ቀጥሏል። ይህን እያጠናቀር ያለን በሳን ፈርናንዶ ሸለቆ ውስጥም አዲስ የእሳት ቃጠሎ እዚያው ተነስቷል ተብሏል። የካሊፎርኒያው ገዢ ጋቪን ኒውሰም በአስቸኳይ ጊዜ አዋጅ በማወጅ ወደ 15,000 የሚጠጉ የእሳት አደጋ ተከላካዮችን ደከመኝ ሰለቸኝ ሳይሉ ለመርዳት ብሔራዊ ጥበቃውም እንዲሰማራ ማድረጋቸውን ተናግረዋል። የፌዴራል እርዳታው ደርሷል፣ ነገር ግን ፈታኝ ሁኔታው በጣም ሰፊ ነው እየተባለ ነው። በሰዓት እስከ 65 ማይል የሚደርሰው ነፋስ ከሰው ፍጥነት በላይ ሆኖ እሳቱ እየገፋ ነው። ኢኮኖሚያዊ ጉዳቱ በጣም አስደንጋጭ ነው። የመጀመሪያ ደረጃ ግምቶች ጉዳቱን እስከ 150 ቢሊዮን ዶላር ያደርሱታል። ይህም በአሜሪካ ታሪክ ውስጥ እጅግ ውድ የተፈጥሮ አደጋ ሊሆን ይችላል ይባላል። የኢንሹራንስ ክፍያ ከፍ ይላል ተብሎም ይጠበቃል እና ብዙ የካሊፎርኒያ ነዋሪዎች እንደገና መገንባት እንኳን ይቻል እንደሆነ ገና እየጠየቁ ናቸው። በግርግሩ መሃል የጀግንነትና የርኅራኄ ታሪኮች ግን አሉ። የአካባቢው የንግድ ድርጅቶች ለተፈናቃዮች በራቸውን ከፍተዋል። በጎ ፈቃደኞች እፎይታን ለመስጠት ሌት ተቀን እየሰሩ ነው። ሆኖም ዘረፋን በተመለከተ ያለው ስጋት የሰዓት እላፊ ገደብ እንዲወጣና የጸጥታ እርምጃዎች እንዲጀመሩ አድርጓል። የብሔራዊ ጥበቃ ሰራዊትን የተለቀቁ አካባቢዎችንም እንዲቆጣጠሩ እየተደረገ ነው። ካሊፎርኒያ በዚህን መሰል የእሳት አደጋ ስትጠቃ አዲስ ባይሆንም የሰሞኑ ግን እጅግ የከፋ ሆኗል። በ1993 ደርሶ በነበረው ተመሳሳይ የእሳት አደጋ የወደሙት ቤቶች 7000 ነበሩ።
ግብራችን ዘርፍ የተሰነዱትንና የተቀናበሩትን ካለፈው ሳምንት ተያይዘው የመጡትን ያካተተ ነው። ከጉዞ ማስታወሻ እስከ ትላንት እንዲህ ነበር፣ ከራዲዮ ተውኔት እስከ ከድምጽ ማህደር አምዳችን ድረስ የሚጓዙ ይሆናሉ። ለእናንተ ለአድማጮቻችን ይሆናሉ ያልናቸውን ይህንም ቢወዱ የምንለውን ቁም ነገሩንም ለስለስ አድርገን የምናቀርብበትም ይሆናል።
እንደምን ሰነበታችሁ የተከበራችሁ ውድ አድማጮች፣ የረቡዕ የዲያስፖራ የአንድ ሰዓት መርሃ ግብራችን እነሆ ከተጀመረ ጥቂት ደቂቃዎች ተቆጠሩ። የወርሃ ጥር የመጀመሪያ ሳምንት መርሃ ግብራችን መሆኑ ነው። ቅድስት አቤነዘርና እኔም ኢሳያስ ልሳኑ ለመስተንግዶ ተዘጋጅተን መጥተናል። እንግዲህ ቀበቷችሁን ጠበቅ አድርጉ ብንል የዝግጅታችን መንኮራኩር ሽቅብ ልትነጠቅ ነውና ተዘጋጁ የማለት ያህል ነው። መልካም ቆይታ እንዲሆንላችሁ እንመኛለን።
ትላንት እንዲህ ሆኖ ነበር የምንለውን አምዳችንን መረጃዎችን ያካተተና ከዚህ ቀደም በይፋ ያልነበሩና ያልተሰሙ ዛሬ ከማህደሩ ፈልገንና አስሰን ያገኘናቸውን የምናቀርብበት ነው። አንድ የታሪክ ሁነት ሁሉም ከየቆመበትና ከነበረበት አኳያ ሊተነትነውና ሊተረጉመው ቢችልም ከሁሉ በፊት መረጃዎቹን መስማትና ማንበብ ለማገናዘብ የሚረዳ ይሆናል የሚል እምነት አለን። ብዙውን ጊዜ አስተውላችሁ እንደሆነ በትላንቱ ታሪክ ውስጥ የነበሩት ያለፉትን ሲያሳርፉ፣ የሄዱበትን ሲገልጹ ስህተታቸውን ለመመልከትና በድፍረት አጥፍታችኋል ለማለት የማይችሉበት ዳገት ትታዘባላችሁ። ህብረተሰብ ደግሞ ራሳቸውን የሚገመግሙ ታሪከኞችን ይሻል። አልምቻለሁ፣ አበልጽጌያለሁ የሚል በትይዩ ያጠፋውን ለመናገር ልቦናው ካልደፈረ ለመተማመን ያለው እድል የጠበበ መሆኑን መናገር ይቻላል። ይህንን እንደ መግቢያ ስንናገር በተከታይ በቁጥር 8 ትላንት እንዲህ ሆኖ ነበር በሚል የጀመርነውን ልናስከትል ነው። ታሪኩ የትላንት ነው። የዚህ ታሪክ ተዋናዮች በከፊል በሕይወት ይገኛሉ። የኛ ጥናት አቅራቦት ደግሞ በውጭ የሚገኘውን ዶሴና መረጃ የሚገልጥ ሲሆን በሀገር ውስጥ ከተተረከው ጋር አመሳስሎ መመዘን ያስችላል ብለን እንገምታለን። እና የዛሬውን ትላንት እንዲህ ሆኖ ነበር እናስከትል።
በዚያ ወቅት የሆነውን እያወሳን ካለንበት የሀገር ዕጣ ዕድሏን ምን ይሆን በተባለበት በድህነትና በክፉ አገዛዝ የደከመው ወገናችን በጭንቀት በተዋጠበት መስቀለኛ መንገድ ላይ ከመጋረጃው ጀርባ የሆነውን እያወሳን ነው። በውኑ ዛሬ የምናውቀውና ከተደበቀበት ይፋ የሆኑትን መረጃዎች እያየን እያነበብን ስንነጋገር የቱ ላይ በምን ሳቢያ የሀገራችን አቅጣጫ እንደተቀየረ እናይበታለን። ካለፈው ታዲያ ይማሯል። ትላንት እንዲህ ሆኗል ስንል ዛሬ ላለው ደግሞ ነገ የትላንት አምሳያ እንዳይሆን ማሳሰቢያ አለው። የዩኤስ አሜሪካ ሚና ያነሳነውና በወቅቱ በነበረው የሀያላኑ ገመድ ጉተታ ሀገራት እንዴት መጠቀሚያ እንደነበሩም ያሳየናል። መንግስታቱ ደግሞ ከተቀመጡበት የመቀመጫ ፍቅር ውጪ በቅርብ ርቀት በሩቅም በሀገርና በወገን ላይ የሚደርሰውን ወይም ይደርሳል የሚባለውን ከግምት ያስገባ እንቅስቃሴ አያደርጉም። በዚያ የተነሳ የሚደርሰው ጉዳትና ሀገራዊ ፈተና ቀላል አይደለም። በቀዝቃዛው ዓለም ጦርነት ወቅት ከግልጹ የፖለቲካ፣ የኢኮኖሚ፣ የባህል ተጽዕኖ ጋራ የጀርባ የመረጃና የስለላ ውጥንቅጥ የነበረው ሚና ውስብስብ ነው። በተለያዩ ጥቅማ ጥቅሞች የገዛ ሀገራቸውን ሚስጥር አውጥተው ከባዕዳን ደጃፍ የሚያሰጡ የሚከሰቱበትንም ታሪክ ታገኛላችሁ። ዩኤስ አሜሪካ ከኢትዮጵያ ጋር የነበራት ወዳጅነት በደርጉ ዘመን ወደ ጠላትነት የመሸጋገሩን ሂደት ለመቀየር ጥረት የያዘችበትና በተለይም በፕሬዝደንት ሬገን ዘመን ከሶሻሊስቷ የሶቪየት ተጽዕኖ የማላቀቁ ሂደት ተያይዞ የቀጠለም ነበረ። ዩኤስ አሜሪካ ከደርግ መውደቅ ጋር የኢትዮጵያ የግዛት አንድነትን በተመለከተ ይዛው የኖረችው ፖሊሲዋ በሰሜነኞቹ አማጽያን ማዕከሉን ከመቆጣጠር ጋር እንዴት ይሆን የሚለው እጅግ ፈታኝ እንደሆነባት በቀደሙት አቅርቦታችን አስጢነናል። በ1960ዎቹ በኢትዮጵያ የዩኤስ የስለላው ተቋም የሲአይኤ station ኃላፊ የነበሩት ኋላ የአፍሪካ ቀንድን በቅርበት በቤተኝነት ያጠኑት የራንዱ ፖል ሄንዚ በዚያን ወቅት ለፖሊሲ ቀራጺያን ያቀርቧቸው የነበሩትን የስትራቴጂያዊ ጥናቶችን በተመለከተ ያ የተወዛገበውን የፖሊሲ አካሄድም ጭምር ያስጤነናል። በኢትዮጵያ የስርዓቱ ለውጥ ጋር ሀገራዊ ስሜት የተሸከመው አካል በድርጅትና በጥንካሬ ከፖለቲካው አምባ ያለመኖሩ፣ አሉ የተባሉትም ከንግግሩና ከመፈክሩ በላይ ያልዘለሉ ያለመሆናቸው የፈጠረው ክፍተት ለብሔረሰብ ድርጅቶች አይነተኛ መንገድ የመሆኑን እውነታም ያሳየናል። በዚያን ጊዜ የነበረውን የዩኤስ ፖሊሲ ለውጥንም ለመቃኘት የሀገሪቱ ይፋ ጋዜጦችና የሀገሪቱን ፖሊሲ ጠቋሚ የሆኑት ጋዜጦች ላይ የተጻፉትን ስንመለከት የጎሳ ፌዴሬሽን የሙከራ ሀገር የሚል ሐረግ ሳይቀር የነበራቸው ነበሩ ለኢትዮጵያ። ፖል ሄንዚ ከሀገሪቱ የደርግ መሪ ኮሎኔል መንግስቱ ጋር ከ3 ሰዓታት በላይ እንደተወያዩ በገለጹበት መረጃ ላይ ሰውየው ለተሃድሶ ዝግጁ ያለመሆናቸውን በገለጹበት መዘርዘር ጭምር የሀገሪቱን አንድነት በሰላማዊና ዲሞክራሲያዊ መንገዶች ብቻ ማምጣት እንደሚበጅ የገለጹበትንም አስፍረዋል። ችግሩ ግን ፖል ሄንዚ እንደሚሉት መንግስቱ የልብ ለውጥ አላደረጉም። የተሃድሶ ኢሰፓን ወደ ሌላ ፓርቲ የመቀየሩ ሁኔታም ከአንገት በላይ የተነገረ እንደነበረ ነው የሚገልጹት።
ከሁሉ በላይ ደግሞ ዩኤስ አሜሪካ የሶቪየት ህብረት ባላንጣ መሪ ሚሃይል ጎርባቼቭ ስልጣነ መንግስቱን ከያዙ ወዲህ የሶሻሊስቱ ካምፕ ርዕደ መሬት እየገጠመው ግድግዳውም እየፈረሰ በመሆኑ ሳይመሽ አዲስ አበባ የተሃድሶ አቅጣጫ የመያዟ ነገር ከጥሞና ገብቶ ነበረ። በተለይ የመፈንቅለ መንግስቱ የ1981 እንደ ኢትዮጵያውያን ዘመን አቆጣጠር ሙከራ ጋር ተያይዞ ኮሎኔሉ የሚያሳዩዋቸው ባህሪያትና እርምጃዎቻቸውን የመጠበቅ አዝማሚያም ነበረ። በዚያን ከፍተኛ ወታደራዊ መኮንኖች የተቀነባበረውና የከሸፈው መፈንቅለ መንግስት ርዕሰ ኃያላኗን ሀገር ጨምሮ በጥሞና ነበር የሚከታተሉት። ስለ መፈንቅለ መንግስቱ ያሉ መረጃዎች ይህ ጽሑፍ እየተዘጋጀ ባለበት ጊዜም ብዙ ያልተመለሱ ጥያቄዎች ያሉትና በውጭ የስለላ እጆች የነበራቸው ሚና ለማወቅ ያዳግት ይመስላል። ከውጪ ከወታደራዊው አገዛዝ የኮበለሉ ሰዎች እጃቸው እንዳለበትና በሚስጥርም አሰራር ጉምጉምታው በኤርትራው ነጻ አውጪ በኩል ለዚያን ጊዜዋ የጀርመን ዲሞክራቲክ ሪፐብሊክ የስለላ መረብ በሀገሬው የያኔ አጠራር ስታሲ ጥሬ መረጃ የመሰራጨቱ ነገር ተዛምቶ ነበረ። ብቻ የሆነ በኮሎኔል መንግስቱ አገዛዝ ላይ የተነጣጠረ አንድ አደጋ እንዳለ በደፈናው የሚነገር መረጃም ተያይዞ ይዛመት ነበረ። በዚያኑ ጊዜ ቀደም ብሎ ራሳቸው ኮሎኔሉም ወደ ምስራቅ ጀርመን መዲና በርሊን ባለቤታቸውን ይዘው ተጉዘዋል። ያኔውን የመፈንቅለ መንግስት ዝርዝር ውስጥ መግባት የዚህ መረጃ ዓላማ ግን አይደለም። ቁም ነገሩ መፈንቅለ መንግስቱ ከከሸፈና ኮሎኔሉ ወደ አዲስ አበባ ከተመለሱ በኋላ የተከናወነው ነው። ኢትዮጵያ ያፈራቻቸው ድንቅ የተሰኙት ወታደራዊ ልምድና ክህሎት ያላቸው ተጠራርተው የተሰባሰቡበት የሚመስለው በዚያ መፈንቅለ መንግስት ኮሎኔሉ የሚወስዱት እርምጃና ሁኔታቸውን ርዕሰ ኃያሏ ዩኤስ አሜሪካ በትኩረት ነበር የምትጠብቀው። ወታደራዊ መኮንኖቹ በሕይወት ያሉትና በአገዛዙም የተያዙት በወህኒ ቤት ከዋሉ በኋላ የፍርድ ሁኔታቸው ይጠበቅ ነበር። አዎ፣ የእነርሱ ወህኒ ቤት እንዳሉም የኮሎኔሉ መንግስት ወደ ምዕራቡ ዓለም ለመጠጋት የሚያደርገውን ፍላጎት የታከከ ዲፕሎማሲያዊ ማግባባትና በዚህ ሀገር አጠራር የሎቢ ስራዎችን ለመስራትም ሙከራ ተይዟል። በሌላ አቅጣጫ የመፈንቅለ መንግስቱ ምክንያት በአገዛዙ በቁጥጥር ስር የዋሉት መኮንኖች ላይ እርምጃው እንዲወሰድባቸው የሚገፉ ኃይሎችም እንደነበሩ ይወሳል። በተለይ የኤርትራ አማጽያኑ የጦርነቱን የማሸነፍ ህልማቸው ከነዚያ ጠንካራ ጀነራሎች ማለፍ ጋር የተያያዘ እንደሆነ የተረዱም ይመስላሉ። የኮሎኔል መንግስቱ የመረጃ አውታር በዋሽንግተን ዲፕሎማሲያዊ ጥረት የያዙትን ሁኔታም በተመለከተ ለመንግስታቸው አደጋ እንደሆነ የሚገልጹ መረጃዎች ደግሞ ተከታትለው ይተነፍሱ ጀመር። ዩኤስ አሜሪካ በውጭ ጉዳይ መስሪያ ቤቱ አማካኝነት የኮሎኔል አገዛዙን መፈንቅለ መንግስት ሞከሩ ከተባሉት ላይ የሚወሰደውን ብይን በጥሞና መከታተል ይዛለች። ኮሎኔሉ ደግሞ ዩኤስ አሜሪካንን ጨምሮ እርሳቸውን ከስልጣን የማስወገድ ሴራ እየተሰራና በወህኒ ያሉትን በወራሴ መንግስትነት እየታሰቡና እየታጩ እንዳሉ የሚነገር የሐሰት መረጃም ይሾልክ ጀመር። በዚህ መሃል ኮሎኔሉ በመፈንቅለ መንግስቱ እጃቸው አለበት በተባሉት ላይ ባልተጠበቀ ሁኔታ በወዳጃቸውና ከትምህርት ቤት ጀምሮ አብሯቸው ነበሩ በሚባሉት ጀነራል ተስፋዬ ገብረ ኪዳን የይስሙላ ፍርድ ቤት የሞት ቅጣት እንዲፈጸምባቸው ተደረገ። ዩኤስ አሜሪካ ውስጥ ደርጉን ለማግባባት ገብቶ የነበረውና በዋሽንግተን ፖስት ሳይቀር አዎንታዊ የሚመስል መጣጥፍ በአግባቢ ድርጅቶች እንዲታተም እያደረገ የነበረው የሚስጥር ዲፕሎማሲያዊ ቡድን የሞት ብይኑ በተሰማ ምሽቱኑ ከመዲናዋ ዲሲ ተሰናብቶ ወጣ። ዩኤስ አሜሪካም የኮሎኔሉ አገዛዝ ከጥይቱ በቀር ሌላ መፍትሄና የፍትህ ስርዓት እንደሌለው አሳምራ በማወቋ በሯን ዘጋች። የመፈንቅለ መንግስቱ ክሳቴ በ1989 ሲሆን በዓለም አቀፉ የቀዝቃዛ ዓለም ጦርነት የሶሻሊስቱ ጠገግ እየተቀረፈ እንደሚወድቅ ምልክቶች የታዩበትም ጊዜ እንደነበረም ትውስ ይለናል። ታዲያ በጊዜው የመጣውን ለውጥ ተቀብሎ ከዚያው ጋር ላለመለወጥ አሌ ያሉ እንደ ጥንተ ፍጥረት dinosaurs መሆናቸው እንደማይቀርም እውን ነበረ። የኮሎኔሉ ዕጣም ካጣብቅኝ ዘንድ ገባ። አብሮ አደጌ የሚሏቸው ተስፋዬ ብይኑን አሳለፉ ከመባሉ ጋር የመረጃውና የደህንነቱ ጉዳይ ውስጥ ምን ነው ውላጣ የሚያሰኝ ክስተት ተፈጠረ። ፖል ሄንዚ በአንድ ማስታወሻቸው የደርጉ ሚስጥር ከችርቻሮ ገበያ በይፋ የዋለ አይነት መሆኑን በአግድሞሽ የጠቆሙበት አለ። አማጽያኑ እስከ ኮሎኔሉ ቢሮ ድረስ የዘለቀ የመረጃ አውታርም እንዳላቸው ብዙ ማስረጃዎች ይናፈሱ ነበረ። ግን ያ ጠንካራ የተባለውና በውጭ የመረጃ አውታሮች ስልጠናና እገዛ የቆመው ደህንነት ምን ነካው አሰኝቷል። ሌላኛው ተስፋዬ ማለት ተስፋዬ ወልደ ስላሴ ስማቸው ደግሞ ሊነሳ ነው። የዛሬውን ትላንት እንዲህ ሆኖ ነበር የሚለውን እዚህ ላይ እናብቃ። ሳምንት ከቆምንበት እንለጥቃለን።
የጉዞ ወግ ክፍል 46 የኢሳይያስ ልሳኑ አቅራቦት ሊከተል ነው። ቺካጎ ከጉዞ ወዳጁ የጋናው ተወላጅ ታዲያስ ጋር አንዲት እዛው በአጋጣሚ ካወቋት የኢትዮጵያኒዝም ተከታይና የኢትዮጵያን እልቂት ወይም ሆሎኮስት መታሰቢያ ተንቀሳቃሽ ሙዚየም ካላትና መጽሐፍም ከጻፈች መድረክ ላይ ለመገኘት ወስነው ወደዚያው እየሄዱ እንዳለ ነበረ ባለፈው ወጉን የገታ ነው። እና ኢሳያስ ይዞን ሊጓዝና ሊያስጉዘን እነሆ ተዘጋጅቷል።
እንደምን ሰነበታችሁ ውድ ወገኖቼ። በዩናይትድ ስቴትስ ውስጥ በሶስተኛ ደረጃ ላይ የምትገኘው ቺካጎ በደቡብ ምዕራብ በሚችጋን ሐይቅ የባህር ዳርቻ ላይ በኩራት ተቀምጣለች። ሰማዩን ለመውጋት በሚዳዳቸው ሰማይ ጠቀስ ሕንፃዎች ያጌጠችው መዲና በፒዛ፣ በብሉዝ ሙዚቃና በስነ ሕንፃ ድንቆችም ትታወቃለች። ደግሞ እንደ ቅጽል ስሟ የነፋስ ከተማ ናት። ከተማዋ በሐይቁ ፊት ለፊት የምትገኝበት ቦታ ነፋሻማ ነፋሳትን የሚጋብዝ መሆኑ እውነታ ነው። የከተማው መልክዓ ምድራዊ አቀማመጥ ውጤቱን ደግሞ ያጎላል። የፍርግርግ ስርዓቱ እንደ ተፈጥሯዊ የነፋስ መሿለኪያ ነፋስ በጎዳናዎች ውስጥ ያሽከረክረዋል። በተለይም The Loop ተብሎ በሚታወቀው መሃል ከተማ አካባቢ ማለቴ ነው። በብሩህ ቀን በዚያ በሚችጋን ጎዳና ላይ ስትቆሙ ከእናት ተፈጥሮ ጋር የቦክስ ግጥሚያ ላይ እንዳሉ ሰዎች ቢሰማው ትክክል ነው። ሆኖም ነፋስ የቺካጎን የመቋቋም ችሎታ ምሳሌም ጭምር ነው። ይቺ ከተማ ከ1871 ዓ.ም. ታላቅ እሳት በኋላ እንደገና የተገነባች ከተማ ነች ይሏታል። ከአመድነት በመቀየር በዓለም ላይ ካሉት በስነ ህንጻ ፈጠራዎች መካከልም አንዷ። ነፋሱ የኔን ስስ ጸጉር ተውትና የጋናው ወዳጄን የታዲየስን ሳይቀር እንደነቀነቀው ይሰማኛል። የባህልም ነፋሶች አሏት እኮ ቺካጎ። የከተማዋ ነፋስ ባህላዊና የፈጠራ ኃይልንም ይይዛል። ቺካጎ የቤት ሙዚቃ መፍለቂያ፣ የማሻሻያ ኮሜዲ ማዕከልና የህዝብ ጥበብም ሸራ ናት። እንደ ቺካጎ አርት ኢንስቲትዩት ባለፈው እንደጎበኘነው ያለና የሚሊኒየም ፓርክ ያሉ ተቋማት የታሪክ የፈጠራና ወደፊትም አስተሳሰብን የምታሳይበት የንድፉ ስርዓት ድብልቅልቅም ይታይባታል። ቺካጎ ለሚመጣ ሰው ምክር ስጥ ቢሉኝ ብሎ ጀመረ ታዲየስ ወደምንሄድበት እየሄድን እንዳለን። እኔም ጓጉቼ እያደመጥኩት ነው። በጉብኝቶ ጊዜ በቺካጎ ነፋሱ እንዲመራዎት ይፍቀዱ እለዋለሁ። ሹክሹክታውን ያዳምጡ ነው የምላቸው አለና ፈገግ ብሎ አቆመው። በእርግጥም ንፋሱ እያባበለ የሚነግረው የሚያስይዘው ፍቅር ደግሞ አለ። እየቆዩ መውደድን ይማሩበታል ማለት ነው። 948 Lake in Oak Park ደረስን። መካከለኛ ቁመና ያለው ፎቅ በቺካጎ አይን ዙሪያው በመስተዋት ከተጌጠው ህንፃ ደጃፍ ፊት ለፊት ቆመን ቃኘነው። ዛሬ ከአፍሪካ አሜሪካዊቷ የኢትዮጵያን እልቂት ማስታወሻ የጃንሆይን የመንግስታቱ ማህበር ንግግር 65ኛ ዓመትን በማስከሪያ በዓል ከተዘጋጀበት ደጃፍ ደርሰናል። ልናዳምጥ ስራዎቿንም ልንመለከትላት የመጣናት ኢማኒ ካሊኒሃን ስሟን ለመያዝና ለማጥናት እየሞከርኩ እንዳለሁ ነው። ያኔ በቅኝ አገዛዝ ስር አፍሪካውያን ወንድም እህቶቻችን በነበሩበት ጊዜ ብቸኛዋ ነጻ ሀገር ኢትዮጵያ ነበረች ብለናል። ታዲያን እንደ አውሮፓውያን አቆጣጠር በ1935 የጣሊያን ፋሽስት ሙሶሎኒ የከፋ የመርዝ ጢስና እስከ አፍንጫው የታጠቀውን ጦር ይዞ ኢትዮጵያን ወረረ። መንደሮችን ከአውሮፕላናቸው በጋዝ በመታገዝ መርዝ ነሰነሰባቸው። የሀገሬው ሰዎች አንገታቸው እየተቆረጠ በአደባባይ ለታይታ ቀረበ። ይህን ግፍ ውቅያኖስ ተሻግሮ የብስ አቋርጦ እዚህ ዩኤስ አሜሪካ ከአፍሪካ አሜሪካውያን መንደር ደግሞ ይሰማል። ቁጣና ብስጭት አስከትሏል ዜናው። በዩኤስ ክፍለ ግዛት ሚሲሲፒ ሎሬል አውራጃ ዜናውን የሰሙት ቁጭትና ንዴታቸውን የተነሳባቸው የኢማኒ ካሊኒያ ሀያት ተቃውሟቸውን ለማሰማት ልጃቸውን ከአንድ የጣሊያን ዝርያ ካለው አሜሪካዊ ባለ ንብረት ዘንድ ተቀጥሮ ከሚሰራበት ውጣ ብለው አስወጥተውታል። ንግዶቹን ላለመተባበር እገዳ ለማድረግ አዎ አፍሪካን አሜሪካውያኑ ወስነዋል። የሥራ ማቆምና የአድማ መምታት እንቅስቃሴውን በመደገፍ ያንን ግፍና በደል ያንን ጭካኔና ሰቆቃ ከዓመታት በኋላ ካሊኒያህ በ5ቱ ዓመት ወረራ ወቅት ፋሽስቶች ያከናወናቸውን አስከፊ ድርጊቶች ከአባቷ አሰቃቂውን ታሪክ እየሰማች ነው ያደገችው። ገና አንድ ፍሬ እያለች ጀምራ። ያቺ ዛሬ ጸሐፊ፣ ሙዚቀኛ፣ የታሪክ ምሁርና የኬብል ቴሌቪዥን ፕሮዲውሰር የሆነችው ካሊኒያህ የኢትዮጵያ እልቂት በፋሽስት ጣሊያን የተፈጸመውን በተመለከተ ከምትናገርበት ኦክ ፓርክ ከአንድ ህንፃ አዳራሽ ውስጥ እዛው ቺካጎ አዎ ገባን። በ1993 እንደ አውሮፓውያን አቆጣጠር የኢትዮጵያውያን እልቂት ወይም ሆሎኮስት ማስታወሻ ተቋምን መስርታ እየተንቀሳቀሰች ናት። እንደገባን አዳራሹ በሰው ተጨናንቋል። ዙሪያ በመስተዋት ለታይታ የቀረቡት ምስሎች ዙሪያ ችምችም ያሉ በቡድን በቡድን የሚመለከቱ ሰዎችን ይዞ ይስተዋላል። ከፊት ለፊት ከመድረኩ ላይ በተንቀሳቃሽ ሲኒማ የኢትዮጵያና የጣሊያንን ጦርነት የሚያሳይ ትርኢትም ይታያል። "May I have your attention?" የሚል ጎርነን ያለ ድምፅ በዚያ ጉምጉምታና ጫጫታ መካከል ሲሰማ አንዳች ጸጥታ ተፈጠረ። አብሮም ሁሉም መቀመጫ መያዝ ያዘ። እኔና ታዲየስም ጠጋ ብለን ተቀመጥን። ከመድረኩ በስተቀኝ በኩል የኢትዮጵያ ሰንደቅ ዓላማ የሞዓ አንበሳ ምልክት ያለበት በትልቁ ቆመዋል። በመድረኩ ላይ መናገር የጀመረው ስሙን አስተዋውቆ ዛሬ ብሎ ጀመረ። ወደ ጀርባው ወዳለው የሲኒማ ቡጀድ ሲያመለክት የኢጣሊያን የጦር ወንጀሎች ከ1935 እስከ 1941 የሚል በእንግሊዝኛ የተጻፈ መጽሐፍ ምስሉ ተቀምጦ ይነበባል። ተናጋሪው በዚያ በሚያስገመግም ድምፁ ለምንድን ነው የጣሊያን ፋሽስቶች በአፍሪካ ለፈጸሙት የጦር ወንጀሎች ጀርመኖች በአውሮፓ ላደረሱት እንደተጠየቁ ሁሉ ተጠያቂ አልሆኑም? ለምን? ለዚህ መልሱ በአጭር አገላለጽ ዘረኝነት ነው። የኛ የጥቁሮች ሕይወት ዋጋው እምን ድረስ ነው ብሎ ለሁሉም ጥያቄውን በጽሞና ተወው። እውነቱን እኮ ነው። በዚህ ተቃርኖ ውስጥ ደልቶን መኖራችን እኮ የሚገርመው አለ ታዲየስ ወደ እኔ ዞሮ በለሆሳስ። የተባበሩት መንግስታት ድርጅት ራሱ ለምን ዝም አለ አልኩኝ እየጠየቅኩት። ለምን ብለን ጠይቀን ያስጨረስንበትና ውሉን የያዝንበት መልሱን ያገኘንበት ጊዜ ብዙም የለም እኮ አለና ታዲየስ በስጨት አለ። ወዲያው ፋታ ሰጠ። እውን እኮ ነው። የተባበሩት መንግስታት የጦር ወንጀለኞች ኮሚሽን በምህጻረ ቃሉ መጠሪያ UNWCC ለይስሙላ ይባል እንጂ ለአውሮፓ ሲባል ተቋቁሟል። በ1930ዎቹ ጣሊያን ኢትዮጵያን በወረረችበትና በተቆጣጠረችበት ወቅት የፈጸሟቸውን በርካታ የጦር ወንጀሎች እንደ mustard gas ያሉ የኬሚካል መርዞች መረጨታቸውን፣ በሲቪል አካባቢዎች ላይ ቦምብ በማፈንዳት ጉዳት መድረሱንና በእስረኞች ላይ የተፈጸመውን ግድያ ጨምሮ በርካታ የጦር ወንጀሎችን መዝግቦ እንደያዘም ሰነዶችን አንብቤያለሁ። ግን በአይሁድ ላይ የዘር ፍጅትን፣ እልቂትን በፈጸሙት ላይ እንደነበረው የፍርድ ሂደት ምንም እንኳን የጣሊያን ባለስልጣናት የጦር ወንጀለኞች ተብለው ቢዘረዘሩም ክስ አልተመሰረተባቸውም። ፋሽስት ጣሊያንም ካሳ አልተጠየቀችም። ምን ይገርመኛል መሰለህ አለ ታዲየስ በለሆሳስ አሁንም፣ በዓለም አቀፉ የጦር ወንጀለኞች ኮሚሽን በተባበሩት መንግስታት ድርጅት ስር ኢትዮጵያ ምንም እንኳን በጭካኔ የተጎዳች ብትሆንም ከዚያ ስብስብና ከዚያ ኮሚሽን ሙሉ አባልነት እንድትገለል መደረጉን ታውቃለህ? አረ በጭራሽ አላውቅም አልኩ ቸኩዬ። እንግዲህ ይታይህ፣ ይህ በጣሊያን ክስ መስርታ በመደበኝነት እንዳትሟገት በዚህ ምክንያት እንድትገለል ተደረገች። ክሱም ሳይመሰረት ተድበስብሶ ቀረ አለ ታዲየስ ሐዘን ባጠላበት ንዴት በተላበሰ አነጋገር። እጅግ የሚመስጥ መግቢያ ተናግሮ አጭር ጥናታዊ ሲኒማ እንድናይ የጋበዘን የመድረክ አጋፋሪ ብቅ ብሎ የዕለቱን እንግዳ ኢማኒንን አስተዋውቆ ጋበዛት። ስሟ እንደተጠራ አዳራሹ በጭብጨባ ተናጋ። ሁላችን ቆመን ማጨብጨብ ያዘን። በቆምንበት ታዲዮስ ጠጋ ብሎ እዚህ ስብስብ ውስጥ ኢትዮጵያዊ ያለ ይመስልሃል ብሎ በድንገት ጠየቀኝ። ዞር ገልመጥ ብዬ አየሁ። በማየትም የሀገሬን ልጆች አውቃለሁ በሚል አሁንም ገልመጥ ገልመጥ አልኩኝ። አንድም ያየሁ አልመሰለኝም። ለነገሩ እኮ የኔ ሀገር ልጆች እርስ በርስ በመጣላቱ ላይ አተኩረው ትልልቁን ጉዳይ እንደተውት መታዘቤን ልቤ ደብቆ ይዞታል። ዋናውን ቤት ለሌባ አስይዘው ወንድማማቾቹ በጃኬት ወሰድክብኝ የሚጣሉትን የእርስ በርስ ግጭት ተረት ትዝ ብሎኝ ፈገግ አልኩኝ። ቀልቤ ወዲያው ምልስ ያለው ኢማኒን ስመለከት ነበረ። የኢትዮጵያን የባህል ልብስ የለበሰች፣ ፈገግታዋ ከዚያ ነጭ ሸማ ውስጥ ብልጭ ሲል የሚበራላት ቀጠን ያለች ሴት ከመድረክ ወጣች።
ተቀመጡ በሚል ምስጋና ሰጥታ ከመድረኩ ተሰየመች። በምስል የተደገፈ አቅርቦቷን መከታተል ያዝን። ኢማኒ ከልጅነቷ ቃል የገባችውንና የአያት አባቷን አርማ ያነሳችበት ጉዳይ እንዴት የነፍስ ጥሪዋ እንደሆነም ትናገራለች።
So my father, when I was born, taught me everything I know about His Majesty because his father was in the Ethiopianist movement.
እና አባቴ በተወለድኩበት ቦታ ስለ ንጉሠ ነገሥቱ እንዳውቅ አድርጎኛል። ምክንያቱም አባቱ የኢትዮጵያ እንቅስቃሴ ውስጥ ነበሩ። ስለዚህ በለጋ እድሜ ነው የኢትዮጵያን ታሪክና ንጉሠ ነገሥቱን ያወቅኩት።
And His Majesty came at a very early age.
ስለ ኢትዮጵያ፣ ስለ ኢትዮጵያውያን ያላት ግምትና የምትሰጠው ታሪካዊ ቦታ አሻግራ የምታየው የመንፈሳዊ ተምሳሌነቱን ታነሳለችም።
To me, that we're African-centered Christians. We believe the same thing as other Christians. We're just not Eurocentric or African-centric in that we believe that Africa is the Holy Land, Ethiopia is the Garden of Eden, and the Solomonic dynasty
ለእኔ እኛ አፍሪካ ማዕከል ያደረግን ክርስቲያን ነን።
is indigenous to
እንደ ሌሎች ክርስቲያኖች ሁሉ ተመሳሳይ እምነት አለን። ነገር ግን እኛ አውሮፓ ማዕከል ያደረገ አስተሳሰብ ተከታይ አይደለንም። አፍሪካ ማዕከል ያደረገ ነው። አፍሪካ ቅድስት መሬት እንደሆነች፣ ኢትዮጵያም የኤደን ገነት ምድር፣ የዳዊት ዙፋን ማዕከል፣ የሰለሞን ትውልድ የነበረው ጥንታዊ ታሪክ ከጥንት ዘመን ጀምሮ ዋናው የጊዜ መጀመሪያ ኢትዮጵያ እንደሆነች እናምናለን። በመጀመሪያ የኦሪት ዘፍጥረት 2:13 እንደሚያስታውቀው ኢትዮጵያ ከጥንት ዘመን ከጊዜ መጀመሪያ እንደምትገኝ፣ የኤደን ገነት ስፍራ መልክዓ ምድርም ያላት እንደሆነ ያስተምረናል።
Is indigenous to Ethiopia from the beginning of time. In Genesis 2:13, it teaches us that Ethiopia has been around since the beginning of time, and it is a geographical location.
ያ በእርሷ አርታኢነት የተዘጋጀው፣ መግቢያው በታሪክ ጸሐፊውና አፍቃሪ ኢትዮጵያ ሪቻርድ ፓንክረስት የተጻፈበት የታሪክ መዘክር ደግሞ ያን የኢትዮጵያን እልቂት በማስረጃ ያሳያል። ኢማኒ የህትመቱ መንስኤና የዚህ ለእልቂቱ ትኩረት የመስጠቱን ነገር አሰልሳ ስትገልጽ፣
Well, we resurrected the issue on the floor of the world community when we first published the book in 2000. We strategically published it in 2000 because we were symbolically knocking on the door of the Vatican. And
እንግዲህ በ2000 ዓመት መጀመሪያ መጽሐፉ ሲታተም ይህንን ጉዳይ በዓለም ማህበረሰብ ፊት እንደገና አስነሳነው። በ2000 ዓመት መጽሐፉን ሆን ብለን ስናሳትም በዋናነት የቫቲካን ደጃፍን በተምሳሌትነት ያንኳኳንበትና ትኩረት የጠየቅንበት፣ ተጠያቂ መሆናቸውንም ያመላከትንበትና አባታችን የመጀመሪያውን ስራውን የቀጠለበት ነው። ንጉሠ ነገሥት ለረጅም ጊዜ የሰሩበትና የእንግሊዝና የተባበሩት መንግስታትን ጨምሮ በዚህ ረገድ ከድተዋቸዋል። ይህንን ጉዳይ ያልተመለከቱትና ያላዩት ሲሆኑ የአይሁድን እልቂት ወይም ደግሞ ሆሎኮስትን ግን አንስተውታል፣ ትኩረትም ሰጥተውታል። እኔም ከአባቴ ቀድሞ በተሰጠን ግፊትና መነሳሳት ኢትዮጵያና ታሪኳን የህይወቴን ስራና ተልእኮ ገና በለጋነቴ ጀምሮ ሆኑ።
Not worry where anything's going to come from, but just following the mystery, wanting to know, and then being led to that which I longed for for so long. So it carry out a systematic mass extermination campaign in Ethiopia with poison gas sprayed from airplanes and other horrific atrocities that were akin to actions of genocide upon the Ethiopian people.
ዘግናኝ ህዝብን የመፍጀት ተግባር የዘር ፍጅት ነው በኢትዮጵያ ህዝብ ላይ የተፈጸመው። ይህንን የሚገልጥ የሚያሳይ የታሪክ ምስሎችና ቪዲዮዎች አሉን። እጅግ ማመን የሚያስቸግርና የማይታሰቡ ናቸው በዚያ ጊዜ የሆኑት። እናም ይህንን ጉዳይ ሳነሳው አባቴ እንዳስተማረኝ በልጅነቴ ከልቦናዬ የቀረ የመጽሐፌ የምስል ሽፋን የሆነው በጣሊያን የጦር ወንጀለኞች በኢትዮጵያ የሚለው የኢትዮጵያ የዘር እልቂት በ1935 እስከ 1941 ይታያል። በመጽሐፉ ላይ ያለው ምስል አንገቱ የተቆረጠ የኢትዮጵያ ወታደር አንድ የጣሊያን ፋሽስት ወታደር ይዞ አጠገቡ ያሉ ሁለት የፋሽስት ወታደሮች አጠገቡ ቆሞ ሲስቁ የሚያሳይ ነው።
እጅግ የሚገርመው አባቴ ይህንን ምስል የትም እንዳይገኝ ያደርጉታል ይል ነበረ። የዚህን ምስሉ ላይ ያለውን የተሰዋው የኢትዮጵያ ወታደር ሴት ልጅ የተገደለባትን አግኝቻታለሁ። ይሄ ትልቅ ትርጉም ይሰጠኛል። የኢትዮጵያውያን እልቂት ወይም ሆሎኮስት ከሚሊዮን ሕዝብ በላይ ሕይወት የጠየቀ ነው። ይህን የተከሰተው የአይሁድ እልቂት በተከሰተበትና በዚያ ጊዜ አካባቢ ነው። እና ዋናው ጥያቄ ሁለቱም በተመሳሳይ ጊዜና በመርዝ ጋዝ የተፈጸመው እልቂቶች ሆነው ሳለ ለምንድን ነው ስለ አይሁድ እልቂት ከኢትዮጵያውያን እልቂት በላቀ የምናውቀው? ይህንን ጉዳይ ነው እኛ ያነሳነው።
For me, but the Ethiopian Holocaust claimed the lives of more than a million people, and it was carried out during the same time as the Jewish Holocaust and occurred virtually within the same time frame. So the question is, why do we know more about the Jewish Holocaust than the Ethiopian Holocaust when they both were carried out during the same time?
ኢማኒ በዚያ የ Italia's War Crime in Ethiopia 1935 to 1941 በሚለው መጽሐፏ ተዘንግቶ እንዳይቀር፣ ተረስቶ እንዳይቀበር ሁሌም ሐሳቡን በማንሳት፣ ሐሳቡን በመቆስቆስ የሰሚ ያለህ ትላለች። በአዳራሹ የነበረውና በጥሞና ሲከታተል የነበረው ሞቅ ባለ ጭብጨባ ኢማኒን አመሰገናት። እኔና ታዲየስም እግር ጥሎን ባላሰብነው ጉዟችን ይህን ቁም ነገር አግኝተን የገዛነውን መጽሐፍ ኢማኒን ፊርማ እንድታውልበት ለማድረግ ወረፋ እየጠበቅን ነው። የሀገሬን ሰንደቅ ዓላማ የለበሱና በእጃቸው አምባር፣ በአንገታቸው ሐብል፣ በደረታቸው ሜዳሊያ ያደረጓትን እያየሁና ሰላምታ እጅ እየነሳው በደስታም እንደሞኩኝ ቆሜያለሁ። ሐሳቤ በዚያ በተዋጠበት ሁኔታ ታዲየስ ድንገት "ተዋውቀው ኢሳያስ፣ የዚህ ፕሮጀክት አስተባባሪ ነው፣ ሊዮ ይባላል" አለ ታዲየስ። አንድ ወፈርፈር ያለ ሰው እጁን ዘርግቶ ነበረ። ጨበጥኩት። "የኢትዮጵያውያንን እገዛ እንፈልጋለን፣ በእርግጥ አንዳንዶች ይተባበሩናል" አለ ያ ሰው። ኢሳያስ እባላለሁ። "ችግር የለም፣ ችግር የለም" አልኩ በማረጋጋት አይነት። በውስጤ ግን ችግርማ አለ አልኩኝ ለራሴ። እሱን ተዋውቄና ቀና ስል ከኢማኒ መጽሐፍ ሽፋን ላይ አንድ ጣሊያናዊ ፋሽስት የኢትዮጵያን ራስ ቆርጦ ይዞ የሚያሳየውን አይቼ ሳላውቀው ከንፈሬን ነከስኩት። ወገኖቼ፣ የጉዞ ወጌን ለመጪው ሳምንት አቅርቦቴ ላስተላልፈውና እዚሁ ላይ ላብቃ። ይህ የ46ኛው ሳምንት ዝግጅቴ ነበረ። ኢሳያስ ልሳኑ ነኝ ከሰሜን አሜሪካ። አድማጮቻችን፣ የሚከተለው ዝግጅት ደግሞ ሳምንታዊው የዲያስፖራ ጥበባዊ ቃል ነው።
ፈጣሪ ፈረስን ፈጠረ አሉ። ታዲያ የተፈጠረው ፈረስ ራሱን በመስታወት እየተመለከተ ምነው ቆንጆ አድርጎ ፈጣሪ ቢፈጥረኝ ኖሮ እያለ አዘነ፣ ጭንቀትም ገባው እና አንድ ዕለት ወደ ፈጣሪ አቤት ሊል ሄደ እና ፈጣሪም እንዲህ ሲል አማጸናል። ስለተፈጠርኩ እጅግ በጣም ደስ ብሎኛል። ነገር ግን ውብ ታደርገኝ ዘንድ ለምናሃለሁ። ፈጣሪም ልመናውን ሰምቶት አወንታውን መለሰለት እና አንተ እንደምትፈልገው እፈጥርህ ዘንድ የምትፈልገውን ንገረኝ አለው ፈጣሪ። ፈረስም ቀጠለ፣ አንገቴን አጭር ነውና ረዘም ቢል፣ እግሬም ትንሽ ረዘም ብታደርግልኝ፣ ቀጠን ብታደርገው የበለጠ አምራለሁ አለ ፈረስ። ፈጣሪም ፈረስ በጠየቀው መሰረት ፈረሱን አንገቱን ቀጥሎ እግሩን አርዝሞ አቅጥኖ ሰራው። ፈረስም ራሱን በመስታወት ተመለከተ፣ እጅግም አለቀሰ። ፈረስ ሳይሆን ግመል ሆነ። መልኩ ይበልጥ አስቀይሞም ታየው። ከቶም ተመልሶ ፈረስ እንዲሆን ተማጸነ። ፈጣሪም የጠየቅከው ሁሉ ሆነልህ፣ አንተም አልተደሰትክም። የተሰጠህን አተኩረህ ብታይ ኖሮ ሌላ ባላስመኘህ ነበር አለው ይባላል። ምን ነው እንቶኔም በሆንኩ እንደ እንትና በመሰልኩ የሚል ምኞት ሰውን የሚያደክምበት ጊዜው የበዛ ነው። ውጭ ውጩን እየተመለከቱ የገዛ የራስን የልብ መዝጊያ መቃኑን ከመክፈቻውና ጸጋ ጥበቡን ከውስጡ ከማግኘት ይልቅ የሰው ደጅ መቆርቆርን ልማድና ወግ እንደሆነ ተቸግረንም ይሆናል። የሰው ልጅ በየራሱ ውስጥ ተፈጥሮ የሰጠው ጸጋና ውበት ቢያውቅና ቢመለከት ውጭ ውጩን በመፈለግ ከሚባዝን ይድን ነበር።
እያንዳንዱ ሰው በፍጥረቱ ቢያውቀውም ባያውቀውም፣ ቢረዳውም ባይረዳውም ከውበት ጋር ነው የሚፈጠር። ውበት ስንል ውጫዊው ከቶም ከቆዳ በላይ የሚስተዋለውንና በጊዜና በእድሜ የሚረግፈውን ማለታችን ግን አይደለም። ይልቁንም ከውስጣችን ያለውን ጸጋና ሀብት ነው። ስብዕናችን የሚገነባበትን መሰረቱን የምናመለክተው። በሰው ውስጣዊ ተፈጥሮ ውስጥ እምቅ ኃይል አለ። ለራሱ እውነተኛ ተፈጥሮ እንዲያውቀውና እንዲረዳው የሚያስገድደው ተፈጥሮ ነው። ከሁሉም ለራሳችን እውነተኞች መሆን ይጠይቃል። ለዚህም ማስረጃ የሚሆነው ፀሐይ ናት። ፀሐይ ተግባሯ ሙቀትና ብርሃን መስጠት ነው። ተፈጥሯዊ የሆነው ውበቷም ጭምር። ሰውም የሆነውን ያለውን ውበቱን ቢገልጽ በዚህ ኮርቶ ግልጽ ሲሆን ጸጋው ይደነቃል፣ ስብናውም ይከበራል። ቆም ብለን ለአፍታ ራሳችንን እንመርምር። በውስጣችን ያለውን ጸጋና ተፈጥሮ ያጎናጸፈን ውበት ለማወቅ እንትጋ። ይህንን ባላደረግን ቁጥር ከውስጣችን ከእምነታችን ይልቅ የእኛ ውጭ ውበትና ጸጋ በመናፈቅ እድሜያችንን እንጨርሳለን። በውስጣችን ተሸክመነው የምንሄደውን ጸጋ ሳንጠቀምበት ፈጣሪ የሰጠንን ድንግል እንደሆነ ይዘነው ወደ ህልፈት እንጓዛለን። በዚህ ሁሉ መካከል ሊባል የሚችለው ውጭ ውጩን ከመመልከትና ከመፈለግ በፊት ራስን ማወቅ ይቅደም፣ ራስን መሆን ይበጅ ነው። ራስን ማወቅ ራስን መሆን ደግሞ የጥበብ ሁሉ መነሻም ነው፣ የመማርም ሚስጥሩም ይሆናል። ይህንን ልብ ይበሉ። ይህ የዲያስፖራ ጥበባዊ ቃል ነበር።